እኔም ደግሞ አንተ አስተማርከን እንዳስተምራቸው ዘንድ ጸጋ ያብዛልኝ በኢየሱስ ስም። የዮሐንስ ራእይ ምዕራፍ 2 ላይ ያለውን የጌታን ቃል ዛሬም እናነበዋለን፣ እንማርበታለን። የዮሐንስ ራእይ ምዕራፍ 2ን ቁጥር 18 ጀምሮ ያለውን ዛሬም ጌታን ቃል እንማራለን። ጌታ ያስተምረናል። የዮሐንስ ራእይ ምዕራፍ 2ን ቁጥር 18 ጀምሮ ያለውን እስከ 28 ያለውን ነበርና አራተኛ ሳምንት ነው ዛሬችን ብቻ ይህን ክፍል እያየ ነው ያለንበት 4 ሳምንት ነው ዛሬ። እንደምንም አድርገን ይችን ክፍል ልንዘጋ እንሞክራለን። ስለዚህ የዮሐንስ ራእይ ምዕራፍ 2ን ከቁጥር 18 ያለውን ብዙ ቀናቶችን በማንበብ ይኸው ምን ያህል የእግዚአብሔር ቃል ጥልቅ እንደሆነ በዚህ ልታውቁ ይገባችኋል። ምን ያህል ሰፊ እንደሆነ የጌታ ቃል ተነግሮ ተሰብኮ የማያልቅ እንደሆነ በዚህ ደግሞ ልትረዱ ያስፈልጋል። ብንማር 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 የጌታ ነገር እንደገና እየሰፋ የሚሄድ ነገር እንጂ የእግዚአብሔር ነገር የሆነ ታሪክ አይደለም። የሆነ ታሪክ ከሆነ ታሪክ ተነስቶ የሆነ ቦታ ላይ እንጨርሰዋለን። ግን የጌታ ነገር ሁል ጊዜ ደግሞ አዲስ የሆነው የጌታ ቃል የተባረከ ይሁን። ለጌታ ክብር ይሁንለት። በዚህ በትያጥሮን ቤተ ክርስቲያን ነው። በዚህ ዮሐንስ ራእይ ላይ ለሰባቱ አብያተ ክርስቲያናት በእስያ ለነበሩ ለሰባቱ አብያተ ክርስቲያናት ሐዋርያ ዮሐንስ የተቀበለው ራእይ የጻፈላቸው መልእክት ለዛሬውም ቤተ ክርስቲያን ደግሞ መልእክት ስላለው ፋይዳ አለው። ያችን ቤተ ክርስቲያን ስንመለከት ራሳችን እንድንገመግም ነው። ስለዚህ ትያጥሮን ቤተ ክርስቲያን እንግዲህ የተበላሸች ቤተ ክርስቲያን ነበረች። በጣም የተበላሸች ቤተ ክርስቲያን ነበረች። እንዲሁም ደግሞ መልካም ጥሩ ጥሩ ጎኖች አሏት፣ ደካማ ጎንም ደግሞ አለ። አሁን ቢያንስ የተወሰነው 2 ሳምንት ይሆነናል ያየነው ደካማ ጎኗ በባህላዊ የነበረው የምትነቀፍበት ነገር ምን እንደሆነ እያየን ነው ቆየንበት። የትያጥሮን ቤተክርስቲያን የተነቀፈችበት በምንድን ነው? በኤልዛቤል አስተምሮ ነው የተነቀፈችበት ብለን የኤልዛቤልን አስተምሮ ብዙ አይተነዋል። ከብሉይ ኪዳን ዘመን ጀምሮ እስከ አዲስ ኪዳን ነው እያየነው የመጣ ነው። ምክንያቱም ኤልዛቤል በስጋ ዛሬም ባትኖር መንፈሷና አሰራሯ ዛሬም እየዘለቀ እንዳለ እያየነው ነው በብዙ መልኩ። በዚህ በትያጥሮን ቤተክርስቲያን ላይ ደግሞ የኤልዛቤል አስተምሮ ነበር ብዙ ነገር። ስለዚህ የኤልዛቤል አስተምሮ ሐዋርያ ዮሐንስ ለዚህ ቤተ ክርስቲያን እግዚአብሔር በመካከልሽ የምነቅፍብሽ ነገር አለ ብሎ ያለው ኤልዛቤል ነው። ኤልዛቤል ማናት ብለን ወደ ኋላ መለስ ብለን ብዙ ቀን ስላየን ዛሬም ቢያስፈልግ ትንሽ ነካ አድርጌ ወደ ቀጣዩ ሀሳብ ልለፈና ኤልዛቤል ከሲዶና ሀገር የመጣች ሲዶናዊት ጣዖት አምላኪ በዓል የሚባል ጣዖት የምታመልክ፣ አባቷም ጣዖት አምላክ እሷም አምላክ የነበረች፣ ከእስራኤል ከቃል ኪዳን ሕዝብ ጋር ደግሞ በጋብቻ የተጣመረች፣ ጣዖቷን ይዘ ከና ጭፍሮቿ ከና አገልጋዮቿ ወደ 850 የሚሆኑ የበዓል ነቢያቶችን ይዘ ወደ እስራኤል ሀገር የገባች፣ እግዚአብሔርን ለማስካድ ብዙ የጣረች ሴት እንደሆነች እና ብዙ አየን። ማነው ኤልዛቤል እስራኤል ያሳታች የአጋንንት ወክል እንደሆነችም ደግሞ አይተነዋል። እና ስለዚህ ኤልዛቤል የምትገለጥባቸው መንገዶች ባለፈው ሳምንት ስላየን ወደ ዛሬ ትምህርታችን ነው የምንሄደው። ኤልዛቤል በትያጥሮን ላይ ሁለት ትልልቅ ዓላማ ይዛ ነው ስትንቀሳቀስ የነበረው። የኤልዛቤል መንፈስም ሁለት ዓላማ ይዞ የመጀመሪያው ለጣዖት የተሰዋውን እንዲበሉ ማድረግ ነው የነበረው ትምህርት ይላል ቁጥር በዚህኛው ነቢይ ላይ የምትለውን ባሪያዎቼ እንዲሴስኑና ለጣዖት የታረደው እንዲበሉ የምታስተምረውን የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለ። ለጣዖት የተሰዋው ምግብ የታረደው እንዲበላ የምታደርግ ነበረች። ይሄ ማለት ምንድነው? በትያጥሮን የነበረው ጣዖት አምላኮች የሚያደርጉትን እንዲያደርጉ ምንም ችግር የለም የምትል ሴት ነበረች። እና አስተምሯ ምንም ችግር የለውምና ብሉ፣ ምክንያቱም ከጣዖት አምላኮች ጋር ህብረት እንዲኖር ለማድረግ ነው ዓላማው። ክርስቲያንን ብዙውን ጊዜ ሰይጣን ቀስ በቀስ የሚሰራው ምንድን ነው? ማዛመድ ነው፣ ማቀራረብ ነው፣ አብሮ እንዲሆን ማድረግ ነው፣ ቤተሰብ ማድረግ ነው። ለምሳሌ ለጣዖት የተሰዋ ምግብ የሚበላ ከሆነ ምንም የሚከለከል ነገር የለም፣ አንቺም በሃይማኖትሽ እኔም በሃይማኖቴ የሚል ነገር ይመጣል። መስማማት ይሆናል፣ አንድ ይሆናል። እነሱንም እንደዚህ አይነት ማን ነው ማገናኘት ስራው ነበረና የተመታ ይሆን። ክርስቲያን የተከለከለውን እንዲያደርጉ ነው የምታደርገው። የተከለከለው ምንም አጋንንት ሔዋንን እንዳላት ትዝ የምላችሁ ከሆነ ዘፍጥረት ምዕራፍ 3 ላይ አጅሬ ሰይጣን መጣና የተከለከለውን ብሉ ያላት፣ ብዪ ችግር የለውም፣ አንቺም ብዪ ለባልሽም አብዪ እና ታዲያ ምንም ችግር የለም፣ እንደ እግዚአብሔር ትሆናላችሁ የሚል ነው። አብ ፍጡር ሰው እንደሚሆን የሚያስተምር አስተምሮንና ወዲያው ያው ሰይጣን አስተማራት፣ በላችው፣ ጥፋትም ውስጥ ገባች። ወደ እሱ አሁን አልሄድም፣ ግን እኔ ዛሬ focus ወደዚህ ነው። ስለዚህ እንደዚህ የተከለከለውን ነገር እንዲያደርጉ ማድረግ ነው ዓላማው። ሁለተኛው ዓላማ የነበረው ምንድን ነው? እንዲሴስኑ ማድረግ የሚለውንም እዚህኛው ባሪያዎቼ እንዲሴስኑ የሚያደርግ መንፈስ ነበር። የእግዚአብሔር ባሪያዎች አገልጋዮች እንዲሴስኑ የሚያደርግ ነው። ዛሬ ወደ ማጠቃለያ ከመሄዴ በፊት ኤልዛቤል ልትቆጣጠራቸው የምትፈልገው ሰባቱ ከፍታዎች የምለውን እሱን አንስቼ ቀጥታ ወደ ማለቂያ አካባቢ ላይ እመጣበታለሁ። ኤልዛቤል ልትቆጣጠራቸው የምትፈልገው ሰባት ከፍታዎች አሉ ይላል አንድ እግዚአብሔር ሰው። ሰባት ከፍታዎች አለ። ኤልዛቤል ልትቆጣጠራቸው የምትፈልገው ሰባት መንፈሳዊ ከፍታዎች አለ። ያ ምንድነው? መንግስትን ነው። መንግስትን፣ government ን መቆጣጠር ትፈልጋለች። እንደምታውቁት ስልጣን ከተያዘ፣ ስልጣን የበላይ ከሆነ ማንኛውም ነገር የመቆጣጠር ምን አለው? ኃይል አለው። ለዚህ ነው የኤልዛቤል መንፈስ በመንግስትን መግዛት ይፈልጋል። ለምሳሌ ቀጥታ አክዓብ የእስራኤል መንግስት መሪ የነበረውን አክዓብን ነው ያገኘችው። ልክ እንዳገኘችው ሌላውን መቆጣጠር ቀላል ነው። እንደምታውቁት መንግስት እኮ ለምሳሌ ሁሉ ሰው እኛ ሀገር በኢትዮጵያ አሁን ስንመለከት ሁሉም ተፎካካሪ ፓርቲ የት ለመግባት ነው? 4 ኪሎ አይደለ? ብዙን ጊዜ 4 ኪሎ ሲሉ ታዩታላችሁ። ተቃዋሚ ፓርቲ 4 ኪሎ መግባት ነው። 4 ኪሎ መግባት፣ 4 ኪሎ እናንተ የምትሄዱበት ነው። ግን ልዩነቱ ያለው ቤተ መንግስት አይደል እንዴ? 4 ኪሎ ነው የሚሉት። 4 ኪሎ ከተገባ መላ ኢትዮጵያ ምንድን ነው? ቀላል አይደለ? ኧረ ተው አውራ። 4 ኪሎን ያዛ ማለት ፖለቲካው መላ ኢትዮጵያ ሰሜኑ፣ ደቡቡ፣ ምስራቁ ምንድን ነው? ቀላል ነው። ኤልዛቤል የምታደርገው ዋናው ምን ማድረግ ነው? መቆጣጠር ነው። መንግስት ለምሳሌ ከፍታዎችን ከያዘች ሌላ ምንድን ነው? ቀላል ነበር። ለዚህ ነው እንደውም ትንሽ የታገለው ኤልያስ እንጂ ሌላ ሁሉ እንዳለ ጣዖት አምላኪ ነው ማድረግ የጀመረችው። ኤልያስ የእግዚአብሔር ሰው ነው። ትንሽ የታገለ ሰው ነቢያቶቿን ጠቅላላውን ገለውባት ወዲያው እሱ ሄደ። እሱ ከቀራ በኋላ፣ እሱ ከሄደ በኋላ እሱ ያሰለጠናቸው ጀግኖቹ ከስር ያለው ደግሞ እዩ ተነሳና ፈጠፈጣት። አሜን በሉ እንጂ። የእግዚአብሔር አሰራር እንደዚህ ነው። አሜን አሜን። ከኛ ስር አሉ ነቢያቶቹ። ሰራዊት ያለው የሚነሳው የሚፈጠፍጣት ነው። ኤልዛቤል የሚችለውን ያህል ታገለ። ቀላል ሰው አልነበረም ኤልያስ። ኤልያስ ትልቅ ስራ የሰራው ምንድን ነው? የመጀመሪያው የበኣል ነቢያትን በሙሉ አሳረዳቸው። ቀጥሎ በእግዚአብሔር ምሪት ነቢያቶችን አሰለጠናቸው፣ ቀባቸው። እሱ ደግሞ ይኸውልህ አለና ለአክዓብ የመጨረሻ ትንቢት ተናግሮ ሄዶ ምንድን ነው? ይኸውልህ የናቡቴን ደም የላሱ ውሾች ያንተንም ይልሱታል ብሎ ነው ሄደው። አሜን። ኢየሱስ ያድናል። ስለዚህ እንደ እስከዚያ ድረስ ነው ቤተ መንግስቱን መንግስቱን መቆጣጠር ነው። መንፈሳዊ ከፍታውን ለምሳሌ ወደ አገልጋዮች ከመጣን፣ ወደ ቤተ ክርስቲያን ስንመጣ ቤተ ክርስቲያን ላይ የበላይ የሆኑ መሪዎችን፣ አገልጋዮችን፣ ፓስተሮችን መቆጣጠር ባጭሩ። ፓስተር ወደቀ ማለት ምእመኑ ጠቅላላ ምን ይሆናል? ይወድቃል። ለዛ ነው ለዚህ ነው አሁን ትልቁ ትግል ያለው። ብዙውን ጊዜ ለአገልጋይ ለመሪ ልንጸልይላቸው ያስፈልጋል። ትውልዱ እኮ ሊሶ ነው የሚሄደው፣ ለትውልድ አይጸልም። እኔ እዚህ አካባቢ በብዛት ስለኛ የሚጸልይ ሰው አግኝቼ አላቅም። ጸልይልኝ የሚል ሰው እንጂ አስግዬ የምጸልይልኝ ከሆነ አላቅም። የእውነት ነው የምላችሁ፣ የሚጸልይ ሰው አታገኝም። በጸሎት ርዕሳቸው መሃል በምናቸው ለአገልጋይ የሚጸልይ ሊጸልዩልን ልንጸልይላቸው ይገባል። አሜን። በነቢያቶች፣ በአገልጋዮች፣ ለመሪዎቻችን ጭምር፣ ለአገር ለሚመሩ ለመሪዎች ጭምር ምን ልናደርግ ልንጸልይላቸው ያስፈልጋል። ለምን እነሱ በክፉ ወደቁ ማለት አገር ይወድቃል ነው። ስለዚህ መሪ ወሳኝ ነው። ስለዚህ የኤልዛቤል ዓላማው ምን መቆጣጠር፣ ከፍታ መንግስትን እስራኤል ላይ አክዓብን ያዘችው። ለምሳሌ እኛ ሀገር አሁን በሰዓቱ ያለው መሪያችን አብይ ናቸው እና አብይ ሳቱ ማለት አብይ ወደቁ ማለት እንግዲህ ያው ጠቅላላ እንደ መውደቅ ነው። ለምሳሌ ያው በየወቅቱ መሪዎች ይቀያየራሉ። እንደዚህ ነው። መሪ ወሳኝ ነገር ነው እና ስለዚህ እሷ የምትይዘው አክዓብን ያዘችው። ጠቅላላ እስራኤል እያንዳንዱ ማሽከርከር ጀመረች። መግደል፣ ማስገደል፣ ማስጨረስ፣ ሁሉ ነገር ላይ እሷ የበላይ መሆን። እግዚአብሔር ይምታው። እንድታስቡ ነው፣ እንድትጸልዩ። የኤልዛቤል መንፈስ ነገስታትን ከፍታዎችን ምን ማድረግ ነው? መቆጣጠር፣ መግዛት፣ government ኡን ሁሉ ልትቆጣጠር ነው የምትፈልገው። ሌላው መገናኛ ብዙሃንን ነው ልትይዘው የምትፈልገው። ሚዲያ በሙሉ በቃ ሚዲያ በሙሉ እንደው የሀገራችን ሚዲያ እንደውም ትንሽ ከተወሰኑ ዓመታት እና አብይ ትንሽ ከመጡ በኋላ ነው የኢትዮጵያ ወንጌል አማንያን ድምፅ ወይም የኢየሱስ የሚባል ነገር እንደው መሰማት የጀመረው። እስከ ዛሬ ኢትዮጵያ ይሄን ያህል ዘመን ውስጥ 100 ዓመታት ውስጥ በሚዲያ ኢየሱስ ጌታ ነው የሚባል ድምፅ፣ ኢየሱስ ያድናል የሚል ድምፅ ተላልፎ ታውቁታላችሁ? ትሰሙታ? አሁን ትንሽ እሱም ቢሆን ትንሽ ትልቅ ፕሮግራሞች ሲሆን እንደምንም ለምሳሌ ባለፈው ፓስተራችን ማን ነው አሜሪካው ፓስተር የመጡ ጊዜ፣ የቢሊግራም ልጅ ፓስተር የመጣው ጊዜ ትንሽ ሚዲያዎች ያው የውጭ ዜጋም ስል ትንሽ ፕሮግራም እንጂ አብዛኛው ነገር እኮ ኮተታ ኮተት እኮ ይተላለፋል። ዘፈን፣ ሽርቡጥና ይህን በመጠቀም sorry ክፋት እንዳለ የሚተላለፍ ራቁታቸውን ጡታቸውን ምናቸውን ገላልጠው የሚተላለፍበት እርኩሰት ምንጮች ይተላለፋል። ግን ወንጌል ስለ ኢየሱስ፣ ስለ ቅድስና፣ ስለ ጽድቅ፣ ስለ እውነት የምናገር ነገር አይተላለፍም። ስለዚህ ይሄ የኤልዛቤል መንፈስ ነው የተገለበጠ ይሁን። አሁን እንደው ጌታ ይባረክ። ዛሬ የሚዲያ ዘመን ነው። አየሩን ሰጥቶን አየር ሰዓት ልንከራይ ችለነዋል። አየር ሰዓት ልንቆጣጠር ትንሽ ሞክረናል። በየቸርቾቹ አሉ። ጌታ ይባረክ። አሁን ብዙ ሚዲያዎች አሉን፣ የመንፈሳዊ ቻናሎች። ስለ እሱም ደግሞ ጌታ ይባረክ። ስለ እሱም ደግሞ እግዚአብሔር ተባረከ። ለእንደዚህ አይነት ነገሮችም ሰዎች ተቿቸው፣ እኔ አይመቸኝም። ለምን እንደው ታውቃላችሁ? እግዚአብሔር ዘመን አምጥቶን ነው እንደገና ሚዲያ እንድንቆጣጠር አደረገን። ጌታ ይባረክ። ገና እንቆጣጠራለን። አሜን በል እንጂ። ስለዚህ ሚዲያ በሙሉ ክፋት ያስተላልፋል። ስለ ቅርሳ ቅርስ፣ ስለ ምናምኑ፣ እንደውም ማይሆን ነገር ሁሉ፣ ማንጽ ነገር ሁሉ እንደውም ያስተላልፋል። ስለዚህ የኤልዛቤል ዋናው ዓላማ ሚዲያን ምን ማለት ነው? መቆጣጠር። በሚዲያ የፈለገችውን የእርኩሰትን አሰራር አስተምሮ ምን ማድረግ ማስተላለፍና ህዝቡን መቆጣጠር ነው የምትፈልገው። ሶስት ስነ ጥበብን art ን ነው። ስነ ጥበብ፣ የዘፈን እነዛንም ምን ማድረግ መቆጣጠር። እንደምትሉት አሁን አርቲስት ከተባለ አሁን አርቲስት የምናገረው ነገሮች በሙሉ በሚዲያ ይተላለፋል። Art ን መቆጣጠር ትፈልጋለች። አርቲስት ነው፣ art ነው። እነዚያን ሁሉ ምን ማድረግ መቆጣጠር። እንግዲህ አርቲስት ነው። Art ውስጥ ዘፈን አለ። እዚህ ጋር እነዚህ ሁሉ በዘፈን ዘፋኝ ማድረግ ብዙዎችን በዘፈን ውስጥ እንዲገቡ ማድረግ ነው። ሌላው ትምህርት education፣ ትምህርትን ምን ማድረግ መቆጣጠር። ትምህርት ሁሉ በክፋት፣ ትምህርት ሁሉ በሌላ፣ ምክንያቱም እነዚህ በሌላ የተማሩ ሰዎች እንዳለ educate የሄዱ ሰዎች ስትመለከቱ እግዚአብሔር የለሽ እንደሆኑ ለማድረግ ነው ዋናው ዓላማ።
ትምህርት የሚቆጣጠረው ለምሳሌ ስለ እግዚአብሔር ሳያውቅ ያደገ ያደገ ሰው እግዚአብሔር የለም ማለት ነው የሚጀምረው። ይሄን ሁሉ ምን ታደርገዋለች? ትቆጣጠራለች። ስራ፣ ሌላኛው ስራ ቢዝነስ መቆጣጠር ነው። ስድስት family ቤተሰብን መቆጣጠር ነው። ቤተሰብ ላይ እሷ የበላይ እንደመሆን የኤልዛቤል አስተምሮ ካያችሁ አክዓብ ቤት ስትገባ አክዓብን የምትቆጣጠረው እሷ ነች እንጂ ትዳር ውስጥ አባት የበላይ ማን አባት የአባት ሰጠው ቦታ እንዳይኖረው ነው የምታደርገው። ቁልፍ ራሷ ትከፍታለች፣ ራሷ ትፈርማለች፣ ማህተም ታደርግና ትገዛው ትቆጣጠር ነበር። እስከዛ ድረስ የሚሄድ ባልን የሚያስንቅ አስተምሮም ያላት ነች። የመጨረሻው ሃይማኖቱንም መቆጣጠር ነው። ምን ማድረግ? ሃይማኖት መቆጣጠር፣ religion። እና religion ኑ ከተቆጣጠረችው ማለት ሃይማኖት ላይ ትገባና ሃይማኖት ላይ ምን ታደርጋ? ቅድም እንዳልኳችሁ ከማንኛውም ሃይማኖት ጋር እውነትንም ሐሰት ትደባልቅና ታመሳስላቸዋለች። ከዛ ሁሉም በቅፈዘዝ ነው። ከዛም ዓለም ያመጣል፣ ከዚህኛውም ይሄዳል፣ ወደዛም ይገባል፣ ወደዚህም ይመጣል። እግዚአብሔር ይምታው። እግዚአብሔር እውነተኛ አምላክ ነው። ስለዚህ አሁን ባለንበት ዘመን ላይ እንደዚህ አይነት ነገሮች እየታየ ያለበት ነው። ሌላው በብዛት አሁን ያለንበት ዘመን post modernism የሚባል ዘመን ነው። ይሄ ድህረ ዘመናዊነት፣ post modernism ማለት ድህረ ዘመናዊነት ነው። ድህረ ዘመናዊነት በጣም አደገኛ ነው ለዚህ ለክርስትናው። ድህረ ዘመናዊነት ወይም post modernism በጣም አደጋው ምንድን ነው ካላችሁ እውነት አንጻራዊ ነው የሚል አስተምሮ አለው። እውነት አንጻራዊ ነው። ይሄ ማለት እውነት እኛ ሁለታችን ተስማምተን ያደረግነው ነገር እውነት ሊሆን ይችላል። እውነት ነው። እውነት አንተ በተረዳኸው እኔም በተረዳሁበት እውነት ነው። መንገዶች ሁሉ ወደ እግዚአብሔር ያደርሳል። እውነት ይሄ ነው የሚል ነው። እውነት የሆነውን ኢየሱስን የሚቃወም አስተምሮ ያለበት ዘመን ነውና ስለዚህ በዚህ ዘመን ላይ ልንጠነቀቅ ያስፈልጋል። ኢየሱስ ያድናል። አሁን ያለንበት ዘመን የመጨረሻው ዘመን ጋር ተያይዞ post modernism ወይም ድህረ ዘመናዊነት ብዙ ነገሮችን እየዳሰሰ እየመታ ያለበት ጊዜ ነው እና እውነት አንጻራዊ ነው፣ እውነት የሚባል ነገር የለም ይላል። ኢየሱስ እውነት ነው። እውነትም መንገድም ሕይወትም እኔ ነኝ ያለው ኢየሱስ ነው። ኢየሱስን የሚክድ፣ እውነትን የሚክድ መንፈስ ነው። ስለዚህ በዚህም ይገለጣል። ሌላው materialism፣ በቁሳዊነትን ብቻ ሰዎች እንዲያገኑ፣ እንዲሰብኩ፣ እንዲያንጸባርቁም በማድረግ የሚገለጥ ነው። በእነዚህና በሌሎችም ይገለጣል። ስለዚህ ወደ መጨረሻው አካባቢ ላይ ስንመጣ ምን ይላል? ኤልዛቤል ስለምትዋስ የምነቅፍብህ ነገር አለ፣ ንስሐ እንድትገባ ጊዜ ሰጠኋት፣ ከዝሙቷም ማን ነው ንስሐ እንድትገባ ምን አረኳት? ጊዜ ሰጠኋት። ከዝሙቷ ንስሐ እንድትገባ አልወደደችም ብላል። እችን ሰው በደንብ አድርጋችሁ ንስሐ እንድትገባ ዘንድ ሰጥቻት ነበር፣ ግን ንስሐ አልገባችም። አሁን ግን እፈርድባታለሁ ነው የምለው። ኢየሱስ የተባረከ። ጌታ ንስሐ እንድንገባ እድል ይሰጣል። እንደ ሰይጣን አይደለም። እግዚአብሔር አፍኖ አይገልም። የንስሐ ጊዜ ያለው ለሰው ልጆች፣ ኃጢአት የሰራ ሰው ንስሐ ገብቶ እንዲመለስ እግዚአብሔር ምን ይሰጣል? የንስሐ እድል አለው እግዚአብሔር። አሜን። እስቲ እግዚአብሔር ንስሐ እድል አለ በለ። እግዚአብሔር ምን አረጋ? ንስሐ እንድትገባ ዘንድ ምን አረኩኝ? ጊዜ ሰጠዋት። እሷ ግን ምን አለችው? እምቢ አለች። ስለዚህ እንደዚህ አደርጋለሁ፣ በአልጋዋ ላይ ምን አደርጋለሁ? እጥላታለሁ ይላል። አሜን አሜን። ክፉን እግዚአብሔር ይመታል። ምናልባት በልዩ ልዩ ኃጢአት ውስጥ፣ በልዩ ልዩ እግዚአብሔር በማይከብርበት ነገር ውስጥ ያለን ሰዎች ካለን እግዚአብሔር የንስሐ ጊዜ ይሰጣል። እግዚአብሔር በሰጠን በንስሐ ጊዜ ላይ ጊዜውን ተጠቅመን እንድንመለስ ጌታ ይርዳን። ጩኹና አሜን በል እንጂ። በሰጠን ዘመን ላይ ንስሐ ገብተን እንድንመለስ ጊዜ ሰጥቻት ነበር፣ እምቢ አለች። አሁን እኮ የሚያሳዝነው በዚህ ዘመን ላይ እግዚአብሔር ጊዜ ይሰጣል፣ የንስሐ ጊዜ፣ የምንመለስበት ጊዜ። ሰው ግን ንስሐ ገብቶ ለመመለስ ፈቃደኛ አይደለም። እግዚአብሔር ጃጅ ያደርጋል። እግዚአብሔር ይፈርዳል። እስቲ ይፈርዳል በል እንጂ። ምን ያደርጋል? ኧረ እግዚአብሔር ይፈርዳል። እግዚአብሔር ከኃጢአት ጋር መቼም አይደራደርም። ኃጢአት ኃጢአት ነው።
ይሰጣል። የንስሐ ጊዜ፣ ንስሐ ግቢ፣ ተመለሽ፣ ተስተካከይ ይላል። እምቢ ካልክ ግን ምን አደርጋለሁ? እመታሻለሁ የሚል ጌታ ነው ያለን። ሰው ሁል ጊዜ የእግዚአብሔርን መልካሙን፣ ጽድቁን፣ ፍቅሩን ብቻ ነው እንጂ የምረዳው እግዚአብሔር ፈራጅ እንደሆነ፣ እግዚአብሔር ቀጪ እንደሆነ አይረዳም። እግዚአብሔር ይቀጣል። እስቲ ይቀጣል በለው። ስምኝማ፣ ምን ያደርጋል? ንስሐ እንድትገባ ዘንድ ጊዜ ሰጠዋት። አሜን። እግዚአብሔር በሰጠን ጊዜ ከማንኛውም ልክ የኤልዛቤል ብቻ አለ፣ በተለይ በልዩ ልዩ ኃጢአት ያለን፣ ብዙ አመፅ ውስጥ ያለን ጠቅላላ ወደ ጌታ እንድንመጣ እግዚአብሔር ጊዜ ይሰጣል። እስቲ ጊዜ ይሰጣል በለው። የምን ጊዜ? የንስሐ ጊዜ፣ የምትመለሽበት ጊዜ፣ የምትታረምበት ጊዜ፣ ወደ እግዚአብሔር የምትቀርብበት ጊዜ፣ ኃጢአትሽን ተናዘሽ ወደ ጌታ የምትመጭበት ጊዜ ምን ያደርጋል? ይሰጣል እግዚአብሔር። እሷ ግን ምን አለች? እምቢ አለች። እምቢ አለን ከሆነ እግዚአብሔር ምን ያደርጋል? ይቀጣል፣ ይመታል፣ ያፈርሳል፣ ይገላልም። እግዚአብሔር አይቀጣም፣ እግዚአብሔር አይገልም የሚል ትምህርት የለውም በመጽሐፋችን ላይ። እግዚአብሔር ምን ያደርጋል? ጽዋው ከሞላ እግዚአብሔር ምን ያደርጋል? ይቀጣል። በአልጋ ላይ ምን አደርጋታለሁ? ጥላታለሁ ይላል። ባሪያዎችን የምታሴስነውን፣ ለጣዖት ተሰወሩ እንዲበል የምታረገውን እችን ሴት ምን አደርጋታለሁ? በአልጋ ላይ እጥላለሁ። ይሄ ብቻ አይደለም፣ ከእሷም ጋር የሚያመነዝሩትን ምን አደርጋቸዋለሁ? እገላቸዋለሁ ይላል እግዚአብሔር። ከዛ ይጠብቅ። እግዚአብሔር ያጠራል፣ ይገላለሁ ከእሷ ጋር። እንደው ምን ይላል? ቀጥሎ ምንድን ነው የምለው? ከዝሙቷ ንስሐ እንድትገባ አልወደደችም። እነሆ በአልጋ ላይ እጥላታለሁ፣ ከእርሷም ጋር ማነው የሚያመነዝሩትን ከስራዋ ንስሐ ባይገቡ ምን አደርጋለሁ? በታላቅ መከራ እጥላለሁ ይላል። ካልተመለሰች እሷን already እመታታለሁ፣ ግን ከእሷ ጋር የሚያመነዝሩትን ካልተመለሱ ምን አደርጋለሁ? በታላቅ መከራ ይቀጣቸዋል። ቀጥሎ ምን የሚል፣ ልጆቿ የሚል የለም? ልጆቿ፣ የእሷ ተባባሪዎቿ፣ አብሮ ከእሷ ጋር ሽር ጉድ የምለው እሷን የሚያግዙ ከእሷ አንዳንድ ጊዜ ቤተክርስቲያን ላይ፣ አንዳንድ ጊዜ ሀገርም ላይ ቤተክርስቲያን ላይ አንዳንድ ጊዜ ኃጢአት የሰራው ሰው እንዲቀጣ ሲደረግ የዛ ሰው ተባባሪ ደግሞ ተቃውሞ ሲነሳ ታዩታላችሁ። ሰውዬም እንዳይመለስ ሲያደርጉ ታዩታላችሁ። እንደው አንቺ ምን አድርገሽ ነው እንደዚህ የሚሉሽ? ምን አድርገሽ ነው እንደዚህ የሚቀጡሽ? አንቺ እኮ እንዲህ አይነት ሴት ነሽ ይሉና ተባባሪዎቹ አሉ። ኃጢአት ጋር የሚተባበሩ፣ ክፋትን ደግሞ የሚተባበሩ፣ ከጽድቅ ውጪ ደግሞ የሚሰሩ አብሮ ያለው፣ ዝም ብለህ ብቻዋን ሳይሆን ልጆቿ አሉ፣ ተባባሪዎቿ አሉ። እግዚአብሔር ሲመጣ የምተባበረውንም ይመታል። እግዚአብሔር ይምታው ክፉን። እግዚአብሔር ክፉን ይምታው። አሜን። ምኖቹንም ይመታል? ተባባሪዎቿን። የሚተባበሩ አሉ አይደለ? ኃጢአት ላይ አንተባበር፣ ሌላ ላይ ብንተባበር ይሻላል። በገንዘብ ሰው ቢያግዝ ይሻላል። በሌላ በኃጢአት ግን መተባበር አያስፈልግም። ንስሐ መግባት ነው፣ መመለስ ነው ይላል። እቺ ሴት ቤተ ክርስቲያን ቁጭ ብላ የምታስተውን እችን ሴት ከዚህ በኋላ ጃጅ አደርጋለሁ፣ እፈርድባታለሁ፣ እመታታለሁ፣ ከእሱ ልጆቿን ደግሞ በታላቅ መከራ እጥላለሁ። ደግሞ እነዚህ ተባባሪዎቿንም ደግሞ ምን አደርጋቸዋለሁ? መታቸዋለሁ። እግዚአብሔር እኮ ይመታል። አሜን አያስብልም ግን አሜን። አሜን ባያስብልም ግን አሜን። እግዚአብሔር ምን ያደርጋል? ይመታል። እግዚአብሔር ይመክራል። ተመለሺ፣ ተመለስ ይለዋል፣ ይለዋል። ግን ምን ያደርገዋል? ይመታዋል። ማንም አይፈራም። ግን የንስሐ ጊዜ ይሰጣል እግዚአብሔር። የምን ጊዜ? የንስሐ ጊዜ። ግን የንስሐ ጊዜ ተጠቅሞ ሰው ካልተመለሰ እግዚአብሔር ምን ያደርጋል? ይቀጣል። ኃጢአት ጋር እግዚአብሔር መቼም አይደራደርም። እንዳልኳችሁ አይደራደርም። ኃጢአት ኃጢአት ነው። ክፉ ክፉ ነው። ክፉን ይመታዋል ይለዋል። ቀጥለው የምለውን እንስማው። ቀጥለው ምን ይላል? እነሆ በአልጋ ከእርሷ ጋር የሚያመነዝሩትን እገላቸዋለሁ። አብያተ ክርስቲያናት ሁሉ ኩላሊትና ልብን የሚመረምር እኔ እንደሆንሁ ያውቃሉ። አሜን አሜን። ከዛ እያንዳንዳቸው የለም ለእያንዳንዳቸው እንደ ስራቸው ምን አደርጋለሁ? እሰጣቸዋለሁ። ሃሌሉያ። እግዚአብሔር ለእያንዳንዱ እንደ ስራ ምን ያደርጋል? ይሰጣል። እንደምን? እንደ ስራችን ነው የሚሰጠው እግዚአብሔር።
የሰራው ራእይ መጽሐፍ ላይ በብዛት እንደ ነገር ታዩታል፣ እንደ ስራችሁ ይላል። ሃሌሉያ። መጨረሻም ላይ እነሆ ይላል። መጨረሻው ላይ እንደ ዮሐንስ ራእይ መጨረሻው አካባቢ ላይ ስትመለከቱ ምን ይላል መሰላችሁ? ቁጥር 22ኛ ላይ ቁጥር 10 ጀምሮ ለእኔ ዘመኑ ቀርበዋልና የዚህ የትንቢት መጽሐፍ ቃል በማኅተም አትዝጋው። አመፀኛ ወደፊት ምን ያርግ? አዎችን ስማ በሏት። አመፀኛ ወደፊት ያምፅ። ቀጥሎስ እርኩሱም ወደፊት ይርከስ፣ ጻድቅም ወደፊት ጽድቅን ያድርግ፣ ቅዱሱም ወደፊት ምን ያርግ? ይቀደስ። ከዛስ ቀጥሎ 12 እነሆ በቶሎ ምን እሆናለሁ? እመጣለሁ። የራእይ መጽሐፍ ሄደ እያንዳንዱ ይላል አይደል? እመጣለሁ ካለ በኋላ ለእያንዳንዱም እንደ ስራ መጠን ይከፍል ዘንድ ዋጋዬ ከኔ ጋር አለ ይላል። ኢየሱስ ያድናል። የሁላችንም ዋጋ። ለዚህ ነው እግዚአብሔር አሁን ዛሬ ሰው የፈለገውን ሲያደርግ ዝም ያለው ይመስላል አይደለ? ዋጋውን ይዞ ነው እያንዳንዱ እየመዘገበ አስቀምጣል። ይኸው እያንዳንዱ የዋለበትን ያገኛል። የሚያምፅ ምን ያርገው? ያምፅ። እርኩሱም ምን ያርገ? ይርከስ። ጻድቁስ ይጽደቅ፣ ቅዱሱም ይቀደስ። እነሆ እመጣለሁ፣ ለእያንዳንዱ እንደምን እንደ ስራው እሰጣለሁ ይላል። አሜን። መልካም የሰራው በመልካሙ፣ ክፉ ሰራው ክፉን ያገኛል ነው። እግዚአብሔር አምላክ ይርዳል። አሜን አሜን። ይመጣለሁ ለእያንዳንዱ ልብንና ኩላሊት ምን አደርጋለሁ? እመረምራለሁ። ሃሌሉያ። ይህንን ልብ ልታውቁ አትችሉም እናንተ። የእናንተም እንደዚሁ ደግሞ ማንም የሰውን ፊት ነው የሚያየው። ምን ለብሷል፣ ምን አለ፣ ምን ይዟል የምለው እንጂ የሚመለከተው እግዚአብሔር ግን የእያንዳንዳችንን ልባችንና ኩላሊታችን ምን ያደርገዋል? ይመረምረዋል፣ ይመለከተዋል፣ ያውቀዋል። የሚያውቅ ጌታ እያንዳንዱን ደግሞ እንደ ስራው መጠን ምን ያደርገዋል? ይከፍላል። እስቲ ይከፍላል ብለው ለሁሉም ክፍያ አለው። በነገራችን ላይ ሁሉም ምን ያደርገዋል? ይከፈለዋል። የእናንተ መስሪያ ቤት ሰው እንደየ ስራው እንደየ እድሜው እንደየ ስራ እድሜ አይደል እንዴ? 2 ዓመት የገባለ፣ 3 ዓመት የገባለ፣ 4 ዓመት የገባለ፣ 7 ዓመት የቆያለ እና እያንዳንዱ ምን ያገኘዋል? ደሞዝ ያገኘዋል። እስቲ የመንግስት መስሪያ ቤት እያንዳንዱ ደሞዝ የሚያገኘው ለምሳሌ 15 የሰራ ሰው አለ። የ15 ዓመት የስራ እድሜ ያለው ሰው አለ። 3 ዓመት fresh ተቀጣሪ አለ። እያንዳንዱ እንደ ምንድን ነው የሚያገኘው? እንደ ስራው በፌሮል ላይ ይፈርመዋል። ለምን የሱ ተለቀ ሊል አይችልም። ሰውየው እድሜው ስንት ነው? አስራ ምናምን ዓመት ነው የሰራበት፣ ደሞዙ አድጓል። ጭማሪው በየጊዜው እየተጨመረ ሲላደገው ያንን አገኘዋል። በእግዚአብሔርም ፊት ሰው ክፉ ሰራው ክፉን፣ መልካም የሰራው መልካም፣ ጽድቅ ሰራው ጽድቅን ያገኛል። እመጣለሁ ብሏል ጌታ ኢየሱስ ይመጣል። አሜን በሉ እንጂ። አሜን ባያስብልም አሜን። ይመጣል ኢየሱስ። አይመጣም ብትልም ይመጣል። ምክንያቱም እመጣለሁ ያለው ታማኝ ጌታ ስለሆነ ኢየሱስ ያድናል። ቀጥለው ምን ይላል? እናንብበው። ያው ለእያንዳንዱም እንደ ስራቸው ይሰጣል። ዳሩ ግን ይህን ትምህርት ለማትይዙ ሁሉ የሰይጣን ጥልቅ ነገር እነርሱ እንደሚሉት ለማታውቁ ለእናንተ በትያጥሮን ለቀራችሁት እላለሁ፣ ሌላ ሸክም አልጭንባችሁም። ኢየሱስ ያድናል። እንደውን እነዚህ የኤልዛቤሎቹ እንዲህ ይሏቸዋል። እዚሽ ጋር እንዳትረሷት። ዳሩ ግን ይህን ትምህርት ለማትይዙ ሁሉ የሰይጣን ጥልቅ ነገር እነርሱ እንደሚሉት፣ እነዚህ እኮ የሰይጣን ጥልቅ ነገር እኮ አያውቁም የሚሏቸው ሰዎች ቅሬታዎች የሚባሉ በቤተ ክርስቲያን ላይ አሉ። እኛ እኮ የምለው እነዚህ በጣም እንደው የሰይጣን ጥልቅ ነገር እንደሚያውቁ አድርገው ሲቆጥሯቸው እነዚህን ልክ እንደማያውቁ አድርጎ ለሚሉ ለእናንተ ግን በትያጥሮን ላላችሁ ለቅሬታዎቹ ይህን ይላለሁ። አሜን። ኢየሱስ ያድናል። እኛ የተጠራነው የእግዚአብሔርን ጥልቅ ነገር ቃሉን ልንማር ቃሉን ልንይዝ እንጂ አጋንንቱን ጥልቅ ነገር ይሄ ነው እንደዚህ ነው ይሄ እንትና ነው ልንል አይደለም። ጌታ ይባረክ። እኛ የምንማረው ትልቁ ነገር ሰው ከዚህ ከዮሐንስ በጣም ብዙ እውነት ከታጨቀ እውነቶች መካከል ስለ ከዮሐንስ ራእይ መጽሐፍ ላይ ሰው የሚያውቋት 666 ነው የሚጠራው። በቃ ኢሉሚናቲ እሱ ነው ይላል። 666 ነው እሱ ይላል።
እኔ በጣም ብዙ ብዙ በጣም እኛ ገላ 666 ምንድን ነው የሚባሉ እንኳ አቅም 666 ነው ይላል። አውሬ ምልክቱ ታዲያ አውሬ ማን ነው አይልም፣ አያውቀውም። ግን አውሬ ነው ይላል። የመጣ ሁሉ አውሬ ነው ይላል። እንትና መጣ አውሬ፣ ኦባማ መጣ አውሬ፣ እንትና መጣ አውሬ። እሱ ነው የምለው እንጂ እኮ እኛ ግን ትልቁ ነገር የሰይጣንን ጥልቅ ምስጢር ልናውቀው ሳይሆን የእግዚአብሔርን ጥልቅ ምስጢር፣ አሜን፣ የቃሉን ምንነት፣ አሜን፣ እውነታውን ልናውቅ ተጠርተናል። ሃሌሉያ። እነዚህ የሰይጣን ጥልቅ ምስጢር የማያውቁ ናቸው ይሏቸዋል። በቤተ ክርስቲያን ሁለት አይነት ሰዎች ናቸው። እነዚህ የሚሏቸው በአንድ ጎራ፣ ሌላ ደግሞ remnant የሚባሉ ቅሬታዎች አሉ። አሜን አሜን። በእግዚአብሔር ቤት በየትኛውም ዘመን ላይ ቅሬታዎች አሉት። ሰው አለው እግዚአብሔር። እስቲ አለው በሉ። እስቲ ሰው አለው በሉ። እግዚአብሔር ምን አለው? ሰው አለው። በቃ ቅሬታዎች አሉት። የተቀደሱ አሉ፣ ከእሷ ጋር ያልተባበሩ አሉ፣ ከዝሙቷ ጋር ያልተካፈሉ አሉ፣ ያልሄዱ አሉ፣ ከእነሱ ጋር ያልተቀላቀሉ አሉ። ለነሱ ግን ይላል፣ አሜን አሜን፣ ሌላ ሸክም እኔ አልጭንባችሁም አለ ኢየሱስ። ቀጥሎ ምን አለ? እንደውም አልጭንባችሁም ካለ በኋላ ምንድን ነው ብለው ለቅራ አልጭንባችሁም፣ ነገር ግን እስኪመጣ ድረስ ያላቸውን ምን አድርጎ ጠብቆ። አሜን አሜን አሜን። እዚህ ጋር አሜን በሉ እንጂ። ያለን ጠብቅ። እኔ ሌላ ሸክም እኮ አልጭንብም። ለምን? ያላችሁን ጸጋ፣ ያላችሁን አገልግሎት፣ ያላችሁን ዝማሬ፣ ያላችሁን ቅድስና ጠብቁ ይላችኋል። ለነዚህ ለ remnant ኡ፣ ለነዚህ ለቅሬታዎቹ፣ ሃሌሉያ፣ እግዚአብሔር በየዘመናቱ በኤልያስም ዘመን አክዓብ ማነው ኤልዛቤል ነቢያቶቹን ባስገደለችው ጊዜ እንደው ኤልያስ ሰው የለም ብቻዬን ቀርቻለሁ ባለው ሰዓትም ስንት ሰው ነበር? 7000 ሕዝብ ነበር። ጌታ ይባረክ። ለጌታ ምን አለው? እስቲ ሰው አለ በል። አዎ ሰው አለ እንጂ። እግዚአብሔር በየዘመናቱ ሰዎች ለጌታ፣ አሜን፣ ለቤተ ክርስቲያን። አንዳንዴ እኔ ከሌለው ማን አለ እዛ ቤት፣ እኔ ከሌለው ማን ያገለግላል እንዳንል እኛ ለራሳችን ጥቅም ነው የምናገለግለው። እኔ ባልኖር እልፍ ሕዝብ አለው እግዚአብሔር። አንቺ ባትኖር የአገር ሕዝብ አለው እግዚአብሔር። ይኸውልህ የተደበቁ አሉ አለ፣ ቅሬታዎች አሉ፣ ያልተነካኩ አሉ፣ ከጣዖት ጋር፣ ከዝሙት ጋር፣ ከእርኩሰት ጋር ያልተነካኩ ራሳቸው ጠበቁ አሉ። እናንተ ግን ያላችሁን ያዙ። ጎን ያለ ሰው ያለን ጠብቅ በለው። ያልጠበቁ እኮ በትኖ ጨረሱ። አዎ፣ የመጣ ሁሉ ጋር ከኃጢአት ጋር በቃ እሷ ኤልዛቤል እንደ ኤልዛቤል ጋር መጠጋት ይሻላል። ምክንያቱም ስልጣን ይዛለች እኮ፣ እንደ ገንዘብ እናገኛለን፣ ብር አለ፣ ሀብት አለ፣ ምናምን አለ። ተው፣ ጌታን ይዛ ያለን ያዘው። እሱ አይሻልም? ከጌታ ጋር የሙጥኝ ብለው ከጌታ ጋር ወግነው ከጌታ ጋር ወስነው እኔ ጌታ ይሻለኛል ከእናንተ ጋር እኔ አልሄድም፣ ኢየሱስ ያለ አልሰማም የምትለው ለእናንተ ግን እናንተ ግን ያላችሁ ምን አድርጎ ያዝ። ጸጋሽን ያዥ። እዚህ ዓለም ላይ የኤልዛቤል ትምህርት ሞልቷል። ቤተ ክርስቲያን ገባ፣ በየቦታው በየአካባቢው የምንሰማው የምንማረው እውነት ቃል የለም። ክፋት ነው፣ ሌላ ነገር ነው፣ ዓለማዊነት ነው እየሞላ ያለው። እንደው የሚያሳዝነው ነገር በቤተ ክርስቲያን ላይ የኤልዛቤል ትምህርት ሲስፋፋ፣ ቤተ ክርስቲያን ላይ ዝሙት መለማመጃ ሲሆን ያስፈራል። ያስፈራል። በቤተ ክርስቲያን አዎ፣ እንዴት! ኧረ እግዚአብሔር ይምታው ይሄን መንፈስ። አዎ፣ የኤልዛቤል አሰራር አለ። ብዙዎችን በቃ እንዳልኳችሁ ለጣዖት መጠጥ ችግር የለውም፣ ዝሙት ችግር የለውም፣ ትንባሆ ችግር የለውም፣ ማጨስ ችግር የለውም፣ የፈለገውን አድርግ፣ night club መሄድ ችግር የለውም። ሙዚቀኞች አሉ እንደና ቀዮ አይነት፣ ጌታ ይባረክ። ቀይሬ ነው። ኢየሱስ ያድናል። ቀዮ ዛሬ ያለው ቀዮ አለ black man እና ታዲያ እንደዚያ night club ም ላይ ችግር የለም ተጫወት፣ ግባ፣ ዝፈንና ግባ የምልበት ዘመን ነው እንደዚህ። አንተ ግን ያለን ያዘው። አሜን አሜን። በርኩሱ ዓለም ላይ ቅድስናን ያዝ፣ ጌታን ያዝ። ከጌታ ጋር ያለን ነገር አጥብቀህ ምን አድርገው ያዘው። እስቲ ይዛል በል እባካችሁ። ያለ ምን አድርገው ያዘው፣ ያዘው፣ ያዘው። አዎ ሌባ አይደለም ያዘው የሚባለው ሌባው ነው። አንተ ግን ያዘው ያንተን ጉዳይ ገፋ አድርጎን ያለው ያዘው በለው እስቲ። ምክሩ ምንድን ነው? በጉባኤ ለጌታ ያልታመነ ሁሉም አማኝ ስላልነበረ ለዚህ አማኞች ምን አለ ጌታችን? ያለን አጥብቀህ ምን አድርገው ያዝ። ይሄ ነው የሚያዋጣው።
ካላዘን ነው አደጋው። ከያዛችሁ ችግር የለም። ያዝ ማረ ኧረ ይሻለኛል ወዳጄ፣ ይህን ቅንነቴን፣ ቅድስናዬን፣ ጽድቄን፣ ጸሎቴን፣ አምልኮዬን፣ ጌታን መፍራቴን፣ መዘመሬን፣ ጽናቴን ምን አደርጋለሁ? ይዛታለሁ ወዳጄ። ከዓለም ጋር ምን አልሆንም፣ አልቀላቀልም። ከኤልዛቤል ትምህርት ጋር እኔ አልሄድም። ለዓለም ለሚመቸው ነገር ላይ እኔ አልቀላቀልም። እምብዮ የጌታ ነኝ። አሜን በል እንጂ። ትንቢት ብቻ አትስማ። አሜን በል። ይሄ ትንቢት ቃል ነው። ሃሌሉያ፣ አሜን አሜን። ኢየሱስ ያደረ ያዘው ያለና ኧረ ጠበቅ አድርገህ፣ እኔ እኮ ክርስቲያን ነኝ ምን ላድርገው ብለህ ያዝ። በሄድክበት ሁሉ ኧረ ምን ችግር አለ? አሁን ዛሬ ዛሬ ያለው compromise ማድረግ ነው። ዛሬ ማመቻመች ነው። በቃ ሰይጣን እንደዚህ ያደርገው ግራ ብላ፣ ጠጣ፣ ዝፈን፣ ኑርበት፣ ችግር የለም የሚል ነው። ዘፈኑንም መዝሙር የሚቀላቅል መንፈስ ተነፋ ይሆን። አሜን አሜን አሜን። እኛ ዘፋኝ ሳንሆን ዘማሪዎች ነን። መጽሐፍ ለጌታ ዘምሩ ተባላችሁ እንጂ ዝፈኑ አልተባላችሁ። አሜን ነው። መጽሐፍ ውሃ ጠጣ ተባልክ እንጂ ጉሽ ጠጣ አልተባልክም። ኢየሱስ ያድናል። ውሃ ጠጣ፣ ጌታን አምልክ፣ ኖርበት ተባልክ እንጂ ሰይጣን ችግር የለም እኮ ፓስተሮች አንዳንድ ይወስዳሉ እኮ፣ አንተም ማን ነው የሚወስደው? ይሄ የክፋት ትምህርቱ የተገለበጠ አይሆን። አሜን በል እንጂ፣ ይመታ። አዎ እናንተና እኮ ይጠጣሉ ይላል ሰይጣን እኮ ስለጥፍባቸው። ስለዚህ አንተም ችግር የለም ያለ የምሰርባ አንዳንድ ውሰድ እንጂ። ጴጥሮስም ጳውሎስም ብሏል፣ ለሆድ ሕመም ብሏል። አረ በጌታ በኢየሱስ የተወጋ ይሆን። ይሄ የኤልዛቤል ትምህርት ነው። አዎ ችግር የለም በቃ ከዛ ውሰድ እንጂ አትቀላቀል። ጎን ያለ አትቀላቀል ብለህ ጴንጤ ከሆን ጴንጤ ሆነ ኖር በኢየሱስ ስም። ይሄ ቅልቅል መንፈስ ነው ያስቸገረ፣ መለየት አቃተን። ቤተክርስቲያን ላይ እኮ አለየው። እዚህ ዘማሪ እዛ ጋር እኮ ጠጅ ቤትም ዘፋኝ ነው ይለዋል፣ ያስገባዋል። እና አልናገርም ብቻ ሰው ስላለ። ኢየሱስ ያድናል። አዎ፣ ሰንበትም የኢየሱስ መሆን፣ ሰኞም ኢየሱስ መሆን በቃ አይሻልም? አዎ፣ የእግዚአብሔር ሰው ሁል ጊዜ ምን መሆን? የእግዚአብሔር ሰው መሆን ነው። ከዛ በጣም የሚገርመውና ሊጨርስ ነው። እችን ሀሳብ አላችሁልኝ፣ ይጠቅማችኋል። ያለን አጽንታ ያዝ። እስቲ እችን ጻፏት። ያለህን አጽንታ ያዝ። አሁን ለ remnant ኦች፣ remnant ን ብሎ ጊዜ remnant ኦች፣ ለዚህ ቅሬታዎች፣ ለቅሬታዎቹ ለቀሩ በጽድቅ ላሉቱ ያለን ያዝ ነው ብለው ጌታ ምን አርግ? ያለን ያዝ አርጋት፣ እንዳጠላት እንዳይወስድብህ ያዝ። ዓለም እኮ ያስጥላል። ስንት ዘማሪዎችን መዝሙር አስጥለው እኮ ይኸው ዘፋኝ ያደርጋቸው። ስንት የእግዚአብሔር ባሪያዎች እኮ ስንት ዘማሪ አስጥለው እኮ ይኸው ያንከራታቸዋል። ስንት የጌታ ባሪያዎች እኮ ጽድቅ አስጥሎ እኮ ለዝሙት ለሴተኛ አዳሪ ያደርገዋል። ጌታ ይባረክ፣ ክፉ ይመታ። አሜን ነው። ስንት ሴቶች እኮ እኔ አንድ ቆንጆ ቆንጆ ሴቶች ምን የመሳሰሉ ሴቶች ትዳር ማግኘት የሚችሉ ሴቶች ሴተኛ አዳሪ ያደርገዋል። ስታይ ከ2 ወር በኋላ የሉም፣ ተበሉ። የሚበላ መንፈስ ይመታ። ስንት ቤተክርስቲያን ለጌታ የሚፈልጋቸው የሚጠቀምባቸውን ሰይጣን ይሄ የኤልዛቤል ግልሙትና መንፈስ ገባና አረዳቸው፣ ወሰዳቸው፣ ባዶ ቀሩ። ከዛስ church ይፈራል። ያሳዝነኛል። ወይ እንደኛ በደንብ አይሰበክበት ይላል። እኛ እንደዚህ ነው የምንሰብከው። ጌታ ጎን ያለ ሰው እንደዚህ ነው በለው። በቃ ወንጌል ጽድቅ ነው። ጽድቅ ካልተሰበከ እንዴት ነው? በቃ እንዴት ትኖራለህ? ጽድቅ ነው ወንጌል፣ እውነት ነው ወንጌል። ደግሞ ለዚህ ደግሞ ለሰው የሚመቸውን ጥቅስ መዛዘን እንዴት እንሰብከዋለን? ኢየሱስ ያድናል። በቃ ለሱ የሚመቸውን ለሰው በቃ የሚመቸውን ለበረከት ብቻ ነው። ጌታ አሳምሮ ባርኮናል፣ ይባርከናል። ግን እውነት ይሰበክ። አሜን። ኢየሱስ ከተሰበከ አርነት ትወጣላችሁ። ኢየሱስን ከሰማችሁ ያለ ምን አድርጎ ያዝ። ይሄ ትንቢት ነው፣ የማይለወጥ የማይሻር ትንቢት። አሜን። ያኔ ትንቢት ላንተ ነው። ትንቢት ይሻራል አይደለ? እግዚአብሔር ቃል ይሻራል ስለ ይውላችሁ ይሄ ትንቢት ይሻራል እያልክ እየለጠፍክ እንዴት ተደረ ይሻራል ማለት ምን ማለት ነው? ለዋናው ዲቪ ይወጣልሃል ብዬ ትንቢት ብናገር 2000 ምናምን ዓመታት ላይ ዲቪ ወጣለት። ትንቢት አይደለም፣ እሺ እንዳትጠብቀው። ወጣለት አይደለ? Process አደረገው ሄደ። ትንቢቱ ምን ሆነ? ተፈጸመ። ከዛስ ተሻረ። በቃ እንደገና ትንቢት እንትን ይወጣል ይባላል። በቃ ይሄ ነው ይሻራል የሚባለው። አንዱ ሆነ ማለት ተፈጸመ። Already አንተ መታስበው በቃ ጌታ ያን ያለ ተፈጸመ እና ቤት ታገኛለህ አለ። አገኘው በቃ ተፈጸመ። አሁን እኮ ይሻራል የሚለው ነው። ኢየሱስ ያድናል። ግን ይኸውላችሁ የማይሻረው የእግዚአብሔር ቃል ያኔ ሰራ፣ አሁን ይሰራል።
እናንተ አሁን ለዛሬ የሆነ ነገር ቢሆን ይሆንላችኋል ብዬ ብል ይሆንላችኋል። ከሆነ በኋላ ያ ተፈጸመ። ግን ይሄኛው ግን ቃሉ ሁሌ ይሰራል፣ ሁሌም ያድናል። ያለን አጽንተ ምን አድርገው ያዝ። የሚያስጥን ነገር በሞላበት በዚህ ዓለም ላይ ያዝ ይላል። ቀጥሎ ምን ይላል? እናንብብና እንጨርስ። ያለ ድል ለነሳው እስከ መጨረሻ ስራዬን ለጠበቀው እኔም ደግሞ ከአባቴ እንደተቀበሉ በአሕዛብ ላይ ስልጣን ይሰጠዋለሁ። ሃሌሉያ! እኔ እንደተቀበልኩ ስልጣን ድል ለነሳው፣ ላሸነፈው፣ ኃጢአትን፣ ክፋትን፣ ኤልዛቤልን፣ ሌሎችን ነገሮች አሸንፎ ከኔ ጋር ለቀጠለው ሰው ግን ስልጣን፣ አሜን፣ አሜን፣ አሜን። አሕዛብ ላይ ስልጣን ይሰጠዋለሁ። እስቲ ስልጣን ይሰጠኛል ብሎ ምን አደርጋለሁ? አሕዛብ ላይ የመግዛት ስልጣን ይገዛል። አሜን፣ አሜን። አሕዛብን የሚገዛበትን ምን እሰጠዋለሁ? ስልጣን እሰጠዋለሁ። በጣም ደስ ይላል። በትያጥሮን የነበረው አማኝ በአሕዛብ ላይ ስልጣን እንደሚሰጣቸው የተስፋ ቃል ተገብቶላቸው፣ ይህም ምናልባት የእግዚአብሔር ሕዝቦች ከክርስቶስ ጋር የመኖራቸውንና የመግዛታቸውን እውነት የሚያመለክት ነው። አሜን። ይገዙ ዘንድ፣ አሜን፣ አሜን። ያስተዳድሩ ዘንድ አሕዛብ ላይ ምን እሰጣለሁ? ስልጣን። ይሄ ነው ተስፋው። አሜን። ጌታ ይባረክ። ድል ምን አደረገው? ድል የነሳው፣ ያሸነፈው፣ የወጣው። ልክ ትምህርት ቤት ላይ ብዙ 60 ምናምን ተማሪ ካለበት አንደኛ የወጣው ሰው እንደሚሸለም፣ አሜን፣ አሜን። አሸንፎ የወጣው ሰው ይኸው ድል ለነሳው ምን ሰጠዋል? ስልጣን። ምን ላይ? አሕዛብ ላይ ገዥነትን፣ የበላይነትን፣ ሃሌሉያ፣ የምትቆጣጠርበትን ኃይል ይሰጣል። ሁል ጊዜ ክርስትና እንደዚህ ነው። አሸንፎ የወጡ ናቸው። አዎ፣ የሚሸለሙት። አሸንፎ እምቢ አሉ። በቃ አልቀበልም፣ ተው። ሌሎች ሲቀበሉ እኔ አልቀበልም ወዳጄ፣ እኔ የሚቀበለው ሌላ አለ የምለው። ጠጣ፣ ኧረ እኔ የምጠጣው ሌላ አለ፣ እኔ ከመንፈሱ ነው የምጠጣው የምለው። ብላ፣ እኔ የሚበላው አለው፣ ከሰማይ ነው የሚበላው። ና ዞር በል እንጂ ተመሳሰል፣ አልመሳሰልም፣ እኔ ሰማያዊ ነኝ ለሚል ሰው ምን አደርጋለሁ? አረ ኢየሱስ ያድናል። ስልጣን ይሰጠዋለሁ። ይሄ የምለው ማን ነው? የነገስታቱ ንጉሥ ኢየሱስ ነው። ላሸነፈው ሰው ስልጣን ይሰጠዋል። ሽልማቱ ስልጣን ነው። ይገዛል፣ የበላይ ይሆናል፣ ይቆጣጠረዋል፣ በቤቱ ላይ ይሾመዋል። አንተ ነህ በቃ ይኸው አለ። ዮሴፍን እግዚአብሔር እንዳደረገው ማለት ነው። ዮሴፍ እነዛን ኃጢአት ካለፈ በኋላ፣ እነዛ መከራ ካለፈ በኋላ ምን ላይ ተሾመ? በግብፅ ምድር ላይ ተሾመ። እንደው ቁልፉን ሰጠውና ይኸውልህ እኔ የበላይ ብቻ ይሆናለሁ፣ ይኸው ሁሉን ነገር አንተ ተቆጣጠር አለው። አሜን። ፈርዖን ጌታ ይባረክ። ሁሉን ነገር ይኸው ሰጥቻለሁ፣ ግዛ። እህሉ ጋም ዮሴፍ ነው ያለው እና ፊርማውም ጋር ዮሴፍ ነው ያለው፣ ቼኩም ጋር ዮሴፍ ነው ያለው። አሜን፣ አሜን፣ አሜን። እግዚአብሔር ለጠበቀው እንደዚህ ያደርጋል። እነዚህ የምድሩን ብቻ፣ በምድርም እግዚአብሔር የጠበቀው ሰው እኮ ይሾማል። በእውነት ነው የምላችሁ፣ እግዚአብሔር የሚጠብቅ ሰው፣ ዮሴፍን እኮ ምድር ላይ ነው የሾመው እግዚአብሔር። በቃ ግብፅ ላይ ምን ላይ? ስልጣኑ ላይ እኔ ብቻ የበላይ እሆናለሁ፣ አንተ ከኔ በታች ሁለተኛ ትሆንና ግን ሁሉ ነገር ሰጥቻለሁ አለ። ይኸው ውሰደው። አሜን፣ አሜን። ይኸው ውሰደው። እህሉ ጋር እሱ ነው ያለው። እዚህ ቤት እህል መጋዘን ሲባል ዮሴፍ ጋር ሂድ ነው የሚለው ፈርዖን። አሜን፣ አሜን። ለምንድን ነው? እግዚአብሔር ነዋ። ያ ዮሴፍ ታግሶ ነዋ። ኢየሱስ ያድናል። ምን አድርጎ እምቢ ብለው እኮ ነው እንጂ። እንግዲህ ትዝ የምላችሁ ከሆነ የንጉሱ ሚስት ተጠመጠመችበት አይደል? መጣችና መልከ መልካም ነው፣ ጥሩ ነገር አለበት፣ የጌታ ነገር አለባቸው ሰይጣን ይፈልጋል። የኤልዛቤል መንፈስ እንደዚህ የሚፈልገው የጌታ አለባቸው ምን ለማድረግ? ለመጣል ነው እንጂ ሌላ እኮ አይደለም እኮ። ሌሎች አሉ አይደል? የእሷ እኮ ብዙ ጀሌዎቿ እዛ አለ። ነገር ግን ምን ይፈልጋል? ይሄንን ለመጣል ነው የሚፈልገው። ቅድም እንዳልኳችሁ እነዚህ ከፍተኛ አገልጋዮች፣ እነዚህ ትልልቅ ባሪያዎችን ለመጣል እነሱን መቆጣጠር አገርን እንደ መቆጣጠር ነው። ቅድም እንዳልኳችሁ 4 ኪሎ መግባት ማለት ኢትዮጵያ በሙሉ ምን ማድረግ ነው? መቆጣጠር። ይሄ ነው የሚያስበው። አንተን ተቆጣጠረ ማለት ሙሉ ቤት እንደሚቆጣጠር ስለሚያስብ በዛ ነው የሚሰራው። እግዚአብሔር ግን ይገለብጠዋል። ጩና ይገልበጥ በለው። እግዚአብሔር ይምታው። ስለዚህ ዮሴፍን እግዚአብሔር ወሰደና ሾመው። ለምን? ታማኝ ባሪያ፣ ከመከራ የመጣው፣ ያኔ የታገለ ሰው። የንጉሱ ሚስት አይኑን ጣለችበት፣ ብጥልበት እሱ ግን አልጣለም። አሜን። ደስ የምለው ግን አይን የሚጥሉብን ብዙ ነገሮች አሉ። እኛ ግን አይናችን ራእይ ላይ ነው። ከፊት ባለው ክብር ላይ፣ በምንደርስበት ኃይል ላይ፣ በምንደርስበት ሞገስ ላይ ክብር አለን ከፊታችን። ሃሌሉያ!
እነሱ በዛ church ላይ ከዚህ ቆሻሻ ሴት ጋር ቅድም እንዳልነው፣ መጀመሪያ እንዳልነው ኤልዛቤል ማለት በከነዓናውያን ቋንቋ ውብ ነች፣ አበባ ነው ይልና በዕብራውያን ቋንቋ ደግሞ ቆሻሻ ጥራጊ ነች ብለን ልክ እንደዚህ ነው። ከዚህ ጋር አልማገጥም ያለ ሁላ ክብር ይሰጠዋል። አሜን አሜን። ስልጣን ይሰጠዋል፣ ይገዛዋል፣ አሕዛብን ይገዛዋል። ለምንድን ነው የጌትነት የገዥነት ቅባት ባንተ ላይ ይምጣ። በቃ እምቢ ያለው አገልጋይ ይሾማል። አሜን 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 አሜን። እንደ ዮሴፍ ትሾማለህ፣ በክብር ላይ ትሾማለህ፣ በኃይል ላይ ትሾማለህ፣ በሰማይ ትሾማለህ። ሃሌሉያ! በጣም ደስ የሚል ነገር ነው እና እግዚአብሔር እኮ ለእያንዳንዱ አስቀምጦታል እንደ ስራው። እንደው ሁሉንም ጭፍልቅ አደረገውም። እግዚአብሔር እኮ ያው ጭፍልቅ አድርጎ እንደዚህ ያ ቤተክርስቲያን አይልም አሉ ይላል። አሜን። ሰው አለው። እንደው በዛሬ ዘመን አሁን ጴንጤ እንዲህ ብለው አያውቁም። እናንተ ጋር እንደው ዛሬ ክርስትና አለ ብለዋቸው አያውቅም። አረ ዛሬ ምን ክርስትና አለው? ዛሬ ምን ደቡብ ክርስትና አለው? እሺ ምን ሰሜን ክርስትና? እስቲ የት ነው ያለው ታዲያ? በሰማይ ነው ክርስትና? በሰማይ የለማ። እስቲ አለ በል፣ እስቲ ቅሬታ አለ በል፣ እኔም አለው በል። ይሄ ነው ሰይጣን ይሄ ነው የሚለው። ግን በዚህ ዘመን አለው ላሉ ደግሞ ሾማቸዋለሁ አለ። ስልጣን እሰጣለሁ፣ አሕዛብን ይገዛለሁ፣ ይቆጣጠራለሁ፣ ገዢዎች ይሆናለሁ። የመጨረሻውና ሲያጠቃልለው ይህን ክፍል እዛ በአሕዛብ ስልጣን እሰጠዋለሁ፣ በብረት በትር ይገዛቸዋል፣ እንደ ሸክላ ዕቃም ይቀጠቅጣሉ አለ። አሜን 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 አሜን። ኢየሱስ በብረት በትር ምን ያደርጋል? ይገዛል። እግዚአብሔር ሕዝቦች በክርስቶስ መኖራቸውና የመግዛታቸውን እውነት የሚያመለክት ቃል ነው። ራእይ ምዕራፍ 20 ላይ ቁጥር 4 እስቲ እናንብበው። 20 እስቲ ማን ያነባል? ቶሎ ፈጣን አንባቢ 24 ላይ ካልሆነ እኔም ቶሎ ብዬ ላንብብ እዚህ ቅርብ ስላለው። ራእይ 20 ቁጥር 4 ላይ ዙፋኖችንም አየሁ፣ በእነርሱ ላይ ለተቀመጡት ዳኝነት ተሰጣቸው። አሜን። ምን ተሰጣቸው? ዳኝነት ተሰጣቸው። ስለ ኢየሱስም ምስክርና ስለ እግዚአብሔር ቃል ራሳቸውን የተቆረጡባቸውን ሰዎች ነፍሳቸውን ለአውሬና ለምስሉ ያልሰገዱትን ምልክቱን በግንባራቸው ላይ በእጃቸው ላይ ያልተቀበሉትን አየሁ። ከክርስቶስ ጋር 1000 ዓመት ኖሮ ነገሱ ይላል። አሜን አሜን። ሌላን ያልተቀበለው ከጌታ ጋር የመንገስ፣ አሜን፣ እነዛን የመግዛት ኃይል ምን ያደርጋል? ይሰጣቸዋል። የመጨረሻው ምን ይለዋል? ለምነስ ማን ነው? ምን ነው የምለው? የመጨረሻው ወደ ምዕራፍ 2 ላይ በአሕዛብ ይሰጣሉ፣ ይገዛል፣ እንደ ሸክላ ምን ያደርጋል? ይቀጠቀጣል። ምክንያቱም ሸክላ ቀጥቃጮች ናቸው፣ ያውቁታል እነሱ በደንብ አድርገው። ምክንያቱም በዚህ በትያጥሮን ከሚሰራው ስራ አንዱ የሙያ ስራቸው ሸክላ ነው። ወደ ቀጨኔ ሄዱ እስቲ ቶሎ ብላችሁ ቀጨኔ ብትሄዱ ቀጨኔ ጋር እዚህ ሸክላ የሚሰሩ ሰዎች በደንብ ያውቁታል። ልክ እንደዚህ የትያጥሮን ክርስቲያኖች ያውቁታል። መቀጥቀጥ እንዴት እንደሚሰራ እንደዚህ ያደርጋል ይላል። ቀጥሎ ደግሞ ምን ይላል? የመጨረሻው ምንድን ነው ብለው ማን ነው? ከዛስ የንጋትን ኮከብ እሰጠዋለሁ። አሜን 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 አሜን። ማን ነው ታዲያ ይሄ የንጋት ኮከብ የምለው? እስቲ እናንብቦ። ምን አደርገዋለሁ? እሰጠዋለሁ። ኢየሱስ ያድናል። ጌታ መንግስትን በዓለም ላይ በሚመሰርትበት ጊዜ ፍጹም ፍትህ የሰፈነበት የጽድቅ መንግስት ይሆናል። በብረት በትር ይገዛቸዋል። መዝሙር 2:8 እስከ 9 ብታዩም፣ በመሆኑም አመፀኞች እንደ ሸክላ ዕቃ በቀላሉ ምን ይሆናሉ? ይሰበራሉ። አመፀኞች፣ ቅድም የሸክላ ዕቃ አልኳቸው፣ እንደ አመፀኞች ልክ እንደ ሸክላ ዕቃ በቀላሉ ምን ይሆናሉ? ይሰበራሉ፣ ይጠፋሉ። እንደዚህ ደግሞ በጽድቅ ያሉ ይገዟቸዋል። የመጨረሻው ኢየሱስ ክርስቶስ የሚያበራ የንጋት ኮከብ ነው። አሜን። ታዲያ እኔ ለዚህ ቤተክርስቲያን ራሴን እሰጣለሁ ይላል። ኧረ አሜን በል፣ አሜን በል። ማን ይሰጣል? ራሴን እሰጣለሁ። ቁሙልኝ ባላችሁበት፣ ኢየሱስ ያድናል። ሃሌሉያ። በጣም የሚገርመው ይሄ ነው። የመጨረሻው ቃል ይሄ ነው። እኔ ለዚህ ቤተ ክርስቲያን ለጸነችው ለትያጥሮን አማኞች የንጋት ኮከብ እሰጣለሁ። ያ ማን ነው? ራሴን ነው ያለው። እስቲ ጌታን በል እስቲ። ኧረ ኢየሱስ ካለ በቂ ነው። አሜን። እሰጠዋለሁ። ኢየሱስ ክርስቶስ የሚያበራ ንጋት ኮከብ ነው። ራእይ 22:16 ስናንብበው እንደቆማችሁ ራእይ 22:16 ምን ይላል? እንደዚህ ነው ምለው፣ እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህን እንደሚመሰክርላችሁ መልአኬን ላክሁ። እኔ የዳዊት ስርና ዘር ነኝ፣ የሚያበራውም የንጋት ኮከብ ነኝ ይላል። አሜን አሜን። እኔ የዳዊት ዘርና ስር ነኝ፣ የሚያበራው የንጋት ማን ነኝ? ኮከብ እኔ ነኝ። አሜን አሜን አሜን። ታዲያ እኔ እሰጣለሁ ለማን? ላንተ። አሜን አሜን። ጌታ በቂ አይደለ? ጎን ያለ ሰው ጌታ እኮ በቂ ነው። ራሴን እሰጣለሁ ካለ በቂ አይደል እንዴ? እንዲህ አይነት ሰው አለ እንዴ? ራሴን እሰጣለሁ የሚል ሰው አለ? ለአንተ ራሴን እሰጣለሁ እኔ አልሰጥም በፍጹም። አንተ ለኔ እንደዚያ። ኢየሱስ ግን ራሴን ላንተ እሰጣለሁ፣ የንጋት ኮከብ የሚያበራ የናዝሬቱ ኢየሱስ እሱ ካለ በቂ ነው። በቃ ጌታ ይባረክ። እስቲ ይሄ ነው ጌታ ካለ ሁሉ አለ የሚባለው ይሄኛው ነው። ኢየሱስ ካለ ቤት ሙሉ ነው የሚባለው ይሄ ነው። ጌታ ራሴን እሰጣለሁ አለ። እስቲ ራሱን ይሰጣል በሉ። ለተለየ ሰው፣ በጽድቅ ለኖረ ሰው፣ ኃጢአትን እምቢ ላለ ሰው፣ ከኤልዛቤል ጋር ላልተባበረ ሰው፣ በጽድቅ ላለው ሰው ራሴን እሰጠዋለሁ። እኔ የዳዊት ስርና ዘር ነኝ። ከዳስ የንጋትን ኮከብ እሰጠዋለሁ። አሜን አሜን አሜን። የበላይ ይሆናል። ኢየሱስ ያለበት ሕይወት ከፍ ይላል፣ ይበራል፣ ይደምቃል። ኢየሱስ ያድናል። ሃሌሉያ። በዚህ በትያጥሮን መጽሐፍ ላይ ያየናቸው ከኤልዛቤል ግልሙትና ከእርኩሰቶ ከዝሙቶ እምቢ ያለው ከጌታ ጋር ያለው ዛሬም ላለችው ቤተ ክርስቲያን ከትያጥሮን ቤተ ክርስቲያን ልንማረው ያስፈልጋል። ምንድን ነው የምንማረው? እንደዚህ ህዝቡን የምታሴስነውን የዚህ ሴት ትምህርት አለመቀበል። አሜን አሜን አሜን። ለጣዖት የተሰዋው እንድንበላና ከኃጢአት ጋር ከአመፃ ጋር እንድንተባበር የሚያደርገውን እምቢ ማለትን ጌታ አቅም ይስጠን። ሃሌሉያ። ይገዛል። አሜን አሜን። የገዥነት ቅባት። ሃሌሉያ። ኢየሱስ ያለው ሰው ከፍ ይላል። ኢየሱስን የያዘው ሰው ከፍ ይላል። ሃሌሉያ። ኢየሱስ ያለው ሰው፣ እስቲ ኢየሱስ ካለ ሁሉ አለ በሉ። አሜን አሜን አሜን። ኢየሱስ ካለ ሁሉ እንዳለ መንፈስ ነግሮኛል። ኢየሱስ ይባረክ። እስቲ ኢየሱስ አለ በሉ። ኧረ ጌታ ኢየሱስ አለ። እግዚአብሔር አሳልፎ ይሰጣል። መዝሙር 2 ላይ እንደዚህ ይላል፣ ለምነኝ አሕዛብን ለርስቴ፣ አሜን፣ የምድርም ዳርቻ ለግዛቴ እሰጣለሁ። በብረት በትር ትጠብቃቸዋለህ፣ እንደ ሸክላ ሰሪ ዕቃም ትቀጠቅጣቸዋለህ። አሜን አሜን አሜን። ኃይል ይሰጣል፣ ስልጣን ይሰጣል። አንተ ገዢ ትሆናለህ ይላል። በቃ ሎራ ዳኮስ ፖራስ። ቀኝ እጃችሁን ከፍ አድርጉ ከእኔ ጋር። ጌታ ሆይ በሉ። የክፋትን ስራ የአመፅን ስራ እንድጠላ ዘንድ ከዚህ ቤተ ክርስቲያን ብዙ ተምሬበታለሁ። ከዛሬ ጀምሮ የኤልዛቤል ትምህርት፣ የኤልዛቤል አስተምሮ፣ የኤልዛቤል እርኩሰት እንዳይወስደኝ ከዛሬ ጀምሮ በተማርኩት በሰማሁት ጸንቼ የሚቆምበትን አቅም ስጠኝ። ክፉን ሁሉ ከላዬ ላይ ከሕይወቴ ላይ በኢየሱስ ስም ወግቻለሁ። አሁንም ከፍ አድርጉና ጌታ ሆይ በሉ። ከተሰወረ ኃጢአት፣ ከዝሙት፣ ከእርኩሰት፣ ከማንኛውም ነገር በኢየሱስ ስም በተናገርከኝ በቃልህ ጠብቀኝ። እኔ በሉ እስቲ ፍጹም አይደለሁምና ሰው ነኝና እስታለሁ። እንዳልስት እንዳልወድቅ ጸጋ ይብዛልኝ፣ ጠብቀኝ። ለሌላ እንደተናገርኩ ለራሴም ትምህርት ነውና እንድትጠብቀኝ እለምናለሁ። ሃሌሉያ! እግዚአብሔር ይርዳን፣ እግዚአብሔር ያግዘን። እዚህ ቤተ ክርስቲያን ትያጥሮን ቤተ ክርስቲያን ሁለቱም አሉ። ክፉ የሚያረጉ አሉ፣ መልካም የሚያረጉ አሉ። ለክፉዎቹ ደግሞ እቀጣቸዋለሁ አለ። በጽድቅ ላለው ደግሞ ስልጣን እሰጣለሁ አለ። ሃሌሉያ! በእውነት ላለው ደግሞ እኔ አከብራለሁ አለ። እስቲ ክብር አለ በሉ።
እያዮ እያዮ ጠላቶች እያዮ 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 ከሳሾች እያዮ ያከበርከን አንተ፣ ያነሰህን አንተ፣ ሰው ያረከን አንተ። ክብር አለ ከፊት፣ ክብር አለ ከፊት፣ እንደ አምናው አይደለም የክብር ነው አመት። ሃሌሉያ! ትገዛለህ ብሎኛል። የንጋት ኮከብ እሰጣለሁ፣ እሱን እሰጣለሁ፣ ራሴን ላንተ እሰጣለሁ። ኢየሱስን ከያዝከው እያበራህ ትሄዳለህ። አንተ ብርሃን ትሆናለህ። በጨለማ ላለው ብርሃን ትሆናለህ። አጋንንት ላይ ገዥነት፣ አረ ሰው ገዥነትን ይሰጣል። ሃሌሉያ! እስቲ ስልጣን ሰጥቶኛል በሉ። እገዛለሁ በሉ። እቆጣጠራለሁ። ኃይል አለኝ። አረ ኢየሱስ ያድናል። ጅን ስራው ይፍረስ። እባብ የወደቀ ይሆን፣ መተት የተመታ ይሆን፣ ኃጢአት አስተማሪ ይውደቀ። የኤልዛቤል ግልሙትና ይፍረስ። ከመዘመራችን በፊት አንድ ቀን እንድንጸልይ አይኖቻችሁ ጨፍኑና በኢየሱስም እያላችሁ የኤልዛቤል መንፈስ ወጣቶቹን እንዲሴስኑ የሚያደርግ፣ ብዙዎችን የበላ፣ ብዙዎችን የያዘ፣ ልባቸውን የያዘ፣ መንፈሳቸውን የያዘ፣ አእምሯቸውን የያዘ፣ እንዲሴስኑ የሚያደርግ፣ ለጣዖት የታረደው እንዲበሉ የሚያደርግ፣ ከእግዚአብሔር መንገድ የሚያስወጣውን እየተቃወማችሁ ጸልዩ። የኤልዛቤል መንፈስ spirit ነው፣ evil spirit ነው። በኢየሱስ ውደቅ ከህዝብ ላይ፣ ከኛ ላይ፣ ከትውልድ ላይ፣ ህዝቡን ወደ ክፋት የሚመራ የሚያስት ውደቅ በኢየሱስ። ጸልይ፣ ጸልይ፣ ጸልይ። የኤልዛቤል እየተቃወማችሁ መንፈሱ በዚህ ከተማ እንዳይሰራ፣ አየሩ ላይ እንዳይሰራ ብትችሉ አንድ ሰው ያዙና፣ ብትችሉ አንድ ሰው ያዙና፣ አንድ ሰው ያዙና ጸልዩለት። በጌታ የኤልዛቤል ግልሙትና እርኩሰት እንዳያገኘ ራፓራ ሳኮባ ጸልዩ። ለአንድ ሰው ያዙና የአንዱን እጅ ያዙና የኤልዛቤል መንፈስ፣ የጉልምትና መንፈስ፣ እርኩሰት የምታስተምር፣ ክፋት የምታስተምር፣ በየቸርቾቹ ላይ አመፅ የምታስተምር፣ የህዝብን ኑሮ በክፋት የምትሞላ አፍርስ፣ ውደቅ በሉ። ራዳዳዳሳ ኮማ ከወጣት ላይ፣ ከትልቅ ላይ፣ ከትንሽ ላይ፣ ከሴቶች፣ ከወንዶች አራዶ ኮሞ በኢየሱስ ስም ከቤተ ክርስቲያን፣ ከአብያተ ቤተ ክርስቲያናት፣ ከትውልዱ ላይ፣ ከወጣቱ ላይ፣ ከትልቁም ትንሹ ላይ በፊልም እየተገለጠ ያለው፣ በፖርኖግራፊ እየተገለጠ ያለው፣ በክፋት እየተገለጠ ያለው፣ በአመፅ እየተገለጠ ያለው፣ በክፋት እየተገለጠ ያለው ሎራ ባባባ ደጎሶይ እሳት ብለው፣ እሳት ብሎ ከህዝብ ላይ፣ እሳት ብሎ ከዚህ ከተማ፣ ከቤተ ክርስቲያን፣ ከትውልድ ላይ፣ ከወጣት ላይ፣ ከትልቅ ላይ፣ ከትንሽ ላይ ሴሰኝነትን የሚያስተምር፣ ሌብነትን የሚያስተምር፣ ክፋትን የሚያስተምር፣ አመፅን የሚያስተምር ራዶ ራሳኮማ ሴፍሬበቻራ በናዝሬቱ ጌታ በኢየሱስ ስም ራሰኮማ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ከዚህ ከተማ ላይ፣ ከአዲስ አበባ ላይ፣ ከዚህ አካባቢ ላይ ወንዶችን ሴቶችን በፊልምና በፖርኖግራፊ ያታለለው ያደለለው የክፋት አሰራር፣ የአመፃ ጉልበት፣ የሌብነት ሴራ፣ የርኩሰት ምንጭ በኢየሱስ ስም የተበላ ይሆን። በእሳት የተበላ ይሆን። በኃይል የተበላ ይሆን። ከሕይወታቸው የተበላ ይሆን። ከከተማ ይበላ፣ ከሴቱ ላይ ይበላ፣ ከወንድ ላይ ይበላ፣ ከትልቁ ላይ ይበላ፣ ራባባባባ ይበላ፣ በኢየሱስ ስም ይበላ። ብዙ ወጣቶችን ያታለለው፣ ብዙዎችን የገደለው፣ ብዙዎችን ወደ ኋላ ያስቀረው፣ የብዙዎችን ጸጋ ያስላጨው፣ የብዙዎችን ሕይወት ደግሞ የተፈታተነው የኤልዛቤል የግልሙትና መንፈስ ዛሬ ታረደ ይሆን። ከጉባኤ ላይ ይመታ፣ ሴሰኝነት ይመታ፣ ይመታ፣ ይመታ። ጣዖት አምላክነት ይመታ። የእርኩሰት ሴራ ይመታ። በምግብ የሚገባ ይመታ። በሌላ የገባ ይመታ። ሎሮዶዶሴኮሞ በጌታ በኢየሱስ ስም ጌታ ሆይ ቤተ ክርስቲያን ላይ ያንተ እጅ እንዲመጣ ጸልያለሁ። የሚያጠራ እጅ ትምጣ።
እበቀላታለሁ እንዳልከው በኢየሱስ ክርስቶስ ስምና ስልጣን እጥላታለሁ፣ በአልጋ ላይ እጥላታለሁ እንዳልከው በኢየሱስ ስም የኤልዛቤል መንፈስ አሁን የወደቀ ይሆን፣ አሁን የወደቀ ይሆን፣ አሁን የወደቀ ይሆን፣ በኢየሱስ ስም የወደቀ ይሆን። ሰው ነፃ ይውጣ፣ መንፈሳቸው ነፃ ይውጣ። ግብረ ሰዶማዊነት ይመታ። ወንድ ከወንድ ጋር ያለው ጋብቻ ይመታ። ሴት ከሴት ጋር ያለው መንፈስ ይመታ። አገር አታልለው ይመታ። አገር አፈረሰው ይመታ። ሕዝብ የበላው ይመታ። ለምድርቱ ጌታ ሆይ ፈውስ ይሆን። ክፉ አስተምሮና ስራ ሁሉ ይገልበጥ። ወደዚህ የመጡ እናቶች እህቶች ቤታቸው ይባረክ፣ ሰላማቸው ይብዛ፣ ጤናቸው ይብዛ፣ በረከታቸው ይብዛ፣ ማንነታቸው ይቀየር። እግዚአብሔር አምላክ ሆይ ይቀየር፣ መልካም ይሁንላቸው። አንተን የሚፈራው ሰው እንዲህ ብለሃል። አሜን። የገዥነትን መንፈስ ይገዛል። አሜን፣ አሜን፣ አሜን። ያለውን አጥብቆ የጠበቀ ሰው ይገዛል። እስከ መጨረሻ የጸና ይገዛል፣ ይድናል፣ የበላይ ይሆናል። ከጌታ ጋር ለዘላለም ይነግሳል። ሃሌሉያ! እስቲ ከጌታ ጋር ለዘላለም እነግሳለሁ በሉ። ሃሌሉያ! እስቲ እነግሳለሁ በሉ። እነግሳለሁ በሉ። ምሕረት ከዚህ ቤተሰብ ጋር ይሆን፣ ከዚህ ቤተክርስቲያን ጋር ይሆን። የሚያበረታ መንፈስ ይምጣ። ከፍታውን የሚቆጣጠሩበት ጸጋ ይምጣ። የሚገዙበት ኃይል ይምጣ። ከፍታቸውን አሳልፈ ስጥ። ለአገልጋዮች ከፍታ አሳልፈ ስጥ። ለዘማሪዎች ከፍታ አሳልፈ ስጥ። መዝሙር ስጣቸው። ሌሊት ላይ መዝሙር ስጣቸው። ዝማሬ ስጣቸው። ስብከት ስጣቸው። አናግራቸው። ኤልዛቤልን የሚፈጠፍጡበትን ቅባት ስጣቸው። ቅባት ስጣቸው። ኃይል ስጣቸው። ጉልበት ስጣቸው። የኤልዛቤል ላይ ቆሞ የሚዘምሩበት ኃይል ስጣቸው። ኦራባዳዳዳዳጋሰፖራ ራባዳጋሰፔ ላቦራባዳሴፔ በጌታ በኢየሱስ ስም አቅም ሁናቸው። በየመንደሩ ባለው ኤልዛቤል ላይ የሚገለጡበትን መገለጥ ስጣቸው። ኤልዛቤል የሚቃወሙበትን አቅም ስጣቸው። እምብዮ የሚሉበትን ኃይል ስጣቸው። ያንተ መንፈስ ይምጣ፣ ክብር ይምጣ። ሃሌሉያ! የሚያስጨክን ክብር። አሜን፣ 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 አሜን። የሚያስጨክን ክብር ከዚህ ትምህርት በኋላ የሚያስጨክን ክብር ይመጣል። አሜን፣ አሜን። ኤልዛቤልን፣ አሜን፣ አሜን፣ ከከፍታ ላይ መፈጥፈጥ ትጀምራላችሁ። ከከፍታዋ ላይ መወርወር ትጀምራላችሁ። አራ ይሄ ቅባት እያየው ነው። ኤልዛቤል የሚፈጠፍጥ ትውልድ፣ ኤልዛቤል ላይ የሚቀባ ትውልድ፣ ኤልዛቤልን የሚጥል ትውልድ፣ ከከፍታ ከፎቁ ላይ የሚወረወር ትውልድ ይነሳ፣ ይነሱ፣ ይነሱ። ትውልድ ይነሳ፣ ሰባኮች ይነሱ፣ ኃይለኛ ሴቶች ይነሱ። እንደነ ሊዲያ አይነት ይነሳ፣ እንደነ እዩ አይነት ወንዶች ይነሱ፣ እንደነ ዲቦራ አይነት ሴቶች ይነሱ። አንደበታቸው ይቀባ። ሃሌሉያ፣ ይቀባ። አሜን፣ አሜን፣ አሜን። ይህንን አደርጋለሁ ስላልክ አመሰግናለሁ። ጌታ ይህንን ያደርጋል። እንዲህ ብሎኛል። ኤልዛቤል ላይ፣ ክፉ ላይ፣ እርኩሰት ላይ እናቶችንም ሴቶችን ወንዶችን እቀባዋለሁ። ተጽዕኖ ፈጣሪ ትውልድ እዚህ መሃል አለ ብሎኛል። አሜን፣ አሜን፣ አሜን። የማያመቻምች ትውልድ፣ እምብዮ የሚል ትውልድ፣ ለጽድቅ የሚቆም ትውልድ፣ እኔ አልቀበልም የሚል ትውልድ፣ ይሄ የኤልዛቤል ነው የሚል ትውልድ እዚህ ውስጥ አለሁ። አንድ ሰው እኔ ነኝ ይበላ፣ ቅባት ያገኘዋል። ትሬዛ ትቀባለች። ሃሌሉያ! በነቢይነት ቅባት ትቀባለች። ኢየሱስ ይቀባታል። አዎ ትቀባለች። አንደበቷ ይፈታል። አጋንንት ላይ ትቀባለች። ነገሯ ይለወጣል። መፍትሄ ትሆናለች። ኢራባባባባዳጎሴፖራ። ሃሌሉያ! የምትራገመውን ጌታ ይመተዋል። ሃሌሉያ! ከአንደበቷ ኢየሱስ የተባረከ ይሁን። አንደበቷ ላይ ቃል አስቀምጫለሁ ጌታ። ምን መንፈስ ቅዱስ ነገረኝ። አንደበቷ ላይ ቃል አስቀምጫለሁ፣ ትነቅላለች አለ።
ታፈርሳለች አለ ጌታ። ቃል አስቀምጬባታለሁ። አሜን፣ አሜን፣ አሜን። የምትነቅልበትን እስቲ እኔም እነቅላለሁ በላ። አሜን፣ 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 አሜን። ትቀባላችሁ። ወንዶችንም ጌታ እዚህ ውስጥ፣ አሜን፣ አሜን፣ አንደበታቸው እነካለሁ፣ እዳስሳለሁ። አሁን መገለጥ ይጀምራለሁ፣ በጽድቅ ይገለጣለሁ፣ አይመሳሰሉም ይለኛል ጌታ። ሃሌሉያ። ማይመሳሰል ትውልድ። አሜን። እስቲ እኔ ነኝ በላ፣ እስቲ እኔ ነኝ በል። ከኃጢአት ጋር የማያመቻምች እስቲ እኔ ነኝ በል እንጂ። አጋንንት የሚፈጠፍጥ እኔ ነኝ በል እንጂ። ኤልዛቤልን ግልሙትና የሚመታ እስቲ እኔ ነኝ በላ። ትውልድ አለው እግዚአብሔር። ሃሌሉያ። ቅሬታ አለው እግዚአብሔር። እስቲ እኔ ያለው በላ። ኤራካፕሮሶፖራ ባቻና ላቦያ በጌታ በኢየሱስ ስም ሃሌሉያ። ለአስመሳዮች እጅ የማይሰጡ ትውልድ፣ አሜን፣ አሜን፣ አሜን። ለአጭበርባሪ እጅ የማይሰጡ፣ ገንዘብ የማታላቸው፣ መኪና ከፍታ የማይይዛቸው፣ አሜሪካና አውሮፓ አገልግሎት የማይይዛቸው እውነት ተናጋሪዎች ይነሳሉ። ስም ይባረክ። ስለሰማን ተባረክ። ከፍታውን፣ ሃሌሉያ፣ ከፍታችን አናስነካም። ከከፍታ እኔ አልወርድም። እንዲህ በሉ እስቲ፣ ከከፍታ እኔ አልወርድም በሉ። እኔ ከክብር አልወርድም በሉ። ውረድ የምትል አንተ ራስህ ውረድ በሉ። እኔ አልወርድም በል እስቲ። አልወርድም፣ አልወርድም፣ አልወርድም በል እንጂ። ጩና አልወርድም በል፣ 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 በል። እኔ አልወርድም በኢየሱስ ስም። ከፍታው ተመችቶኛል። አረ መንፈሱ መጣ። ከፍታው ተመችቶኛል። ክብሩ ተመችቶኛል። ስልጣን ተሰጥቶኛል። የመግዛት ኃይል አግኝቻለሁ። ከዚህ ግን እኔ አልወርድም፣ እቀጥላለሁ እንጂ። እዚሁ ሰይጣን የሚዝትባችሁ ትወድቃለሽ። አዎ፣ ከከፍታ ውረጅ የምላችሁ አልወርድም በዩ። እግዚአብሔር ካንቺ ጋር አለ። ከፍታውን ትገዣለሽ፣ ትቆጣጠሪዋለሽ። እግዚአብሔር ካንቺ ጋር አለ። ስም ይባረክ። ከፍ በል በኢየሱስ ስም። አጨብጭብ ለጌታ። የጌታ ነገር ብንቀጥል የበለጠ ሊቀጣጠል ነው፣ ግን ሰዓት ይገድበናል። ተባረኩ። ቁጭ በሉና ለእግዚአብሔር ቤት አገልግሎት ስጦታ እንሰጣለን። መባ፣ አስራት፣ የፍቅር ስጦታ ሁሉ ለጌታ የምንሰጥበት ጊዜ ይሆናል። እግዚአብሔር እንደባረከን በጣም ለጌታ እግዚአብሔር ይባርካችሁ። አገልጋይ እሑድ ጠዋት እንገናኛለን። በተረፈው እግዚአብሔር አምላክ ዘመናችሁን ይባርክ። ለጌታ ቃል የገባችሁም ሰዎች ለእግዚአብሔር ቤት አገልግሎት መክፈል ነው። አስራት፣ መባ፣ ፍቅር ስጦታ ስጡ ለጌታ። ጌታ ይባርካችሁ። በዚህ ጨርሰናል። በጌታ ሰላም እደሩ። ተባረኩ።